ጤና ይስጥልን ተመልካቾቻችን። የገቢዎች ሚኒስቴር ታህሳስ 21 ቀን 2012 ዓ.ም በኤክሳይዝ ታክስ ማሻሻያ ረቂቅ አዋጅ ላይ ትኩረት ያደረገ ውይይት አካሂዷል። የገንዘብ ሚኒስቴርና ንግድና ኢንዱስትሪ ሚኒስቴርን ጨምሮ የተለያዩ የንግድ አካላት፣ የአምራች ኢንዱስትሪዎች ተወካዮች፣ የሚዲያ ባለሙያዎችና ጉዳዩ የሚመለከታቸው የመንግስት አካላት ተገኝተዋል። በዛሬው ፕሮግራማችን የውይይት መድረኩን ገጽታ አጠር ባለ መንገድ የምናቀርብ ይሆናል።
የኤክሳይዝ ታክስ ፖሊሲ ማሻሻያ ጥናት ዓላማዎችም በጥቅሉ ገቢን ማሻሻልና ህብረተሰቡን ጎጂ ከሆኑ ምርቶች መጠበቅ ነው። በዝርዝር ስንመለከተው በስራ ላይ ያለው ኤክሳይዝ ታክስ ኢኮኖሚው ከደረሰበት ደረጃ ጋር ማጣጣም፣ ይህ በሚባልበት ሰዓት ሀገራችን ከዚህ ታክስ አይነት እያገኘችው ያለችው ገቢ ከአጠቃላይ የምርት ጥምርታው ስናየው 0.7% ሲሆን ከሰሃራ በታች ያሉ ሀገራት ግን 1.4% ያህል ገቢ ያገኛሉ። ከዚህ አንጻር ሲታይ የኛ እጅግ ዝቅተኛ መሆኑን መረዳት ይቻላል። በተጨማሪም የታክስ መሰረትን ከማምረቻ ወጪ ወደ ፋብሪካ መሸጫ ዋጋ በማዞር የኤክሳይዝ ታክስ ተደራራቢነትን ማስቀረት፣ ምርት ወደ ውጭ የሚልኩ ግብአት ላይ የሚከፍሉትን ኤክሳይዝ ታክስ ለመመለስ በሚያስችል አሰራር ስርዓት በመዘርጋት የውጭ ንግድ ተወዳዳሪነትን ማሳደግ፣ የኤክሳይዝ ታክስ የሚጣልባቸው እቃዎችን በመፈተሽ መውጣት የሚገባቸውን ከኤክሳይዝ ታክስ ማስወጣትና መግባት ያለበትን እንዲካተት ማድረግ፣ ውስን ምጣኔና የመቶኛ ምጣኔን አንድ ወይም ሁለት የሚጣልባቸው እቃዎችን በመለየት በተለየው አግባብ መሰረት እንዲጣል ማድረግ ናቸው። ይህንም ማሻሻያ በማድረግ በአጠቃላይ የኤክሳይዝ ታክስ ስርዓታችን የታለመለትን የኢኮኖሚና ማህበራዊ ግቦችን በማሳካት ማህበረሰባችንን እኩል ተጠቃሚ ለማድረግ ከፍተኛ አስተዋጽኦ ይኖረዋል ተብሎ ይታሰባል። የዛሬው ምክክር መድረክም ዓላማ የተሰሩትን ስራዎችና የተደረጉትን ለውጦች በግልጽ ሁሉም እንዲረዳው ተረድቶም ለሰፊው ማህበረሰብ ይህንኑ እንዲያስረዳ ብሎም ወሳኝ ግብአቶችን በየኔነትና በያገባኛል ስሜት እንዲሰጥ እድል ለመፍጠር ነው።
ማሻሻያው አንድ መሰረታዊ ለውጥ የተደረገበት መሰረቱ ተቀይረዋል። አሁን የማምረቻ ወጪ ሳይሆን አሁን የፋብሪካ መሸጫ ዋጋ እንዲሆን ተደርጓል። በተለይ ደግሞ ከሴቶች ጥቅም አንጻር ታይቶ የልብስ ማጠቢያና የእቃ ማጠቢያ ማሽን 80% እስከ 30% ይጣልባቸው ነበር። ይሄ ዜሮ ተደርጓል። የህፃናትም የሚመለከት የነዚህ መጫወቻዎች ማለት እነዚህ የፈጠራ ችሎታቸው ከፍ ያደርጋሉ። ኤክሳይዝ ታክስ ይጣልባቸው ነበር። እነሱንም እንዲነሳ ተደርጓል ማለት ነው። በፊት እነዚህ ቪዲዮ ካሜራዎች እና ሌሎች ከዚህ ዘርፍ ጋር የተያያዙ ኤክሳይዝ ታክስ ይጣልባቸው የነበረው 40% ነው። ይሄ በከፍተኛ ደረጃ በመቀነስ ከ40% ወደ 10% ዝቅ እንዲል ተደርጓል። ሌላኛው በጣም በከፍተኛ ደረጃ የተቀነሰውና 33 ነበር ስኳር እስካሁን ተግባራዊ በሆነው ማለት ነው። አሁንም ተግባር ላይ ባለው አሁን ያደረግነው 20% ነው። በጨው ከ30% ወደ 25% ዝቅ እንዲል ተደርጓል ማለት ነው። ቀረጥና ታክስ ነፃ መብት ተጠቃሚ duty free የምንላቸው አሁን ለምሳሌ የኢትዮጵያ አየር መንገድ ለምሳሌ አንድ wine ሊሆን ይችላል። ከደቡብ አፍሪካ ሲገዛ ከቀረጥና ታክስ ነፃ ከኤክሳይዝ ነፃ መጠቀም ይችላል። የሀገራችን ግን ምርት ሲገዛ የግድ መክፈል አለበት ኤክሳይዝ። ይህንን እንዲስተካከል ተደርጓል። ቢራ ኢንዱስትሪ ብንወስደው 50% የነበረው ከነበረው እንዲያው base ኡ ራሱ ተቀይሮ ወደ ሽያጭ ተቀይሮም ቢሆን ከዛም በታች እስከ 30% ዝቅ እንዲል ተደርጓል ማለት ምክንያቱም የሀገር ውስጥ ግብዓት እንዲጠቀሙ አርሶ አደሩም ለማበረታታት ታስቦ ማለት ነው። ይሄ የውጭ ምንዛሪያችንም ወጪያችንም ይቀንሳል፣ ሌላ እናውለዋለን ማለት ነው። ሌላው እዚህ ማሻሻያ ላይ አዲስ የገባው ለጤና ጎጂ የሆነ ዘይት ነው እዚህ ያስገባ ነው።
ዘይት ግን ሲገባ በ100 ግራም አጠቃላይ ስብ ውስጥ 40 ግራም ካለው፣ ይሄ saturated acid የምንለው ለጤና በጣም ጠንቅ የሆነው 40 ግራም ከሆነ በ100 ግራም ውስጥ ይሄ ኤክሳይዝ ታክስ እንዲጣልበት ተደርጓል ማለት ነው። Automotive ኢንዱስትሪው ሙሉ በሙሉ ተበታትኖ ሲመጡ፣ ሀገር ውስጥ ሲገጣጠሙ፣ የቴክኖሎጂ ሽግግር የስራ እድል ሲፈጥሩ ይሄ 5% ብቻ ነው የሚከፈልባቸው ማለት ነው። በከፊል ደግሞ ሲበተኑ ያው የቴክኖሎጂ ችግሩም በመጠኑ ቀነስ ያለ ስለሚሆን 10% ነው የሚከፈልባቸው። የመጨረሻ ደግሞ ያለቀለት 35 ነበር እንደምናውቀው፣ ይሄ ወደ 30 ተደርጓል። በተጨማሪም አምራቾቹ በተለይ ለመደገፍ አሁን እነዚህ በከፊል ተበትነው ሙሉ በሙሉ ተበትነው የሚመጡት surtax አይኖሯቸውም ማለት ነው። ከ surtax ኡም ነፃ ይደረጋሉ ማለት ነው። ስለዚህ ሀገር ውስጥ እንዲመረት ይደረጋል። ይሄ ደግሞ በነዳጅና በኤሌክትሪክ በሁለቱም የሚጠቀም ደግሞ ያው ወደ አረንጓዴ ኢኮኖሚ መሄድ አለብን እያልን ስለሆነ ይሄ ደግሞ በዚህ መጀመር አለብን እና በሁለቱም የሚጠቀም ደግሞ ከሆነ ሙሉ በሙሉ ተበትኖ ሲመጣ 5%፣ በከፊል ሲበተን 10%፣ መጨረሻ ላይ ግን የመጨረሻ ምርቱም ሲመጣ ያለቀለት ሲመጣም 20% እንዲሆን ተደርገዋል ማለት ነው። ሌላኛው በኤሌክትሪክ የሚሰራ ይሄ ደግሞ የበለጠ ከአካባቢ ተስማሚ የሆነው የተደረገ ማሻሻያ አለ። ሙሉ በሙሉ ተበትኖ ሲመጣ ነፃ ነው። በከፊል ሲበተን 5% ነው። ያለቀለትን ቢመጣ ከ35 አሁን 10% ነው ማለት ነው። በቅርቡ በተለይ በተደረገው ማሻሻያ ከማንኛውም ቀረጥና ታክስ ነፃ እንዲሆን ተደርጓል። ትራክተር አዲሱ ምንም አይነት ታክስ አይከፈልበትም። ይሄ ትራክተር አንዱ ነው። ኮምባይነር የሚባል ሌሎቹም ተደርገዋል። ግን ትራክተር ላይ ያገለገለውን ነው እንዲወጣ ያደረግነው። ምክንያቱም spare part እና ሌላ ነገር ገበሬው እቃው መጥቶ ለወጪ እንዳደርገው ካልሆነ በስተቀር ያገለገለ ስለማያስፈልግ አሁን ያገለገለው ላይ ነው የተጣለው። ምክንያቱም ከአካባቢ ጥበቃ አንጻር ስላየነው ከቴክኖሎጂ ችግርም ከሌሎችም ስለሆነ አዲሱ ነፃ መሆኑ። ሌላኛው የህዝብ ማመላለሻን በሚመለከት የቀረጡ መጠኑ 10% ነው። ኤክሳይዝ የለውም አዲሱ። Surtax ም ነፃ ናቸው የህዝብ ማመላለሻና የጭነት ተሽከርካሪዎች ማለት ነው። ስለዚህ ያገለገለው ላይ ነው።
ለጤና ጎጂ በሆኑ በ100 ግራም ውስጥና ከዛ በላይ saturated የሆነ ስብ ያለበት ዘይት ተብሎ ተቀምጧል። ለጤና ጎጂ መሆኑ ከተረጋገጠ ለምንድን ነው እንዳይገባ የማይደረገው?
ከዘይት ጋር የተነሳው የ saturation መጠኑ ከ40 ግራም እና ከዛ በላይ የሆኑ የዘይት ምርቶች ታክስ እንዲጣልባቸው ተደርጓል። እዚህ ላይ ይሄም በተለያየ መንገድ አዋጁ ወደ ሚኒስትሮች ምክር ቤት ቀርቦ ከጤናው ሴክተር በተሰጠ አስተያየት በተለይ ለጤና ጎጂ የሆኑ ምርቶች ከትንባሆና አልኮል ባሻገር እነዚህ ምርቶችን መግባት አለባቸው በሚል አስተያየት የተካተቱ ናቸው። ቅድም እንደተባለው እነዚህ ምርቶች በጣም ከፍተኛ ጥቅም በየጊዜው ህብረተሰቡ የሚጠቀምባቸው ከሆነ፣ frequently ወይም በተደጋጋሚ የሚጠቀምባቸው ከሆነ የተለያዩ የጤና እክሎችን ሊያመጣ ይችላል። ነገር ግን ሙሉ ለሙሉ መከልከል አጠቃላይ ከጤና ከንግድ ህግም አንጻር፣ ዓለም አቀፍ የንግድ ስርዓት ከሚተዳደርባቸው ህጎችም አንጻር፣ እንዲሁም እነዚህ ምርቶች ከምግብ ባሻገር ለተለያዩ ለሳሙና ፋብሪካ፣ ለሌሎችም ግብአቶች ሊውሉ የሚችሉ ምርቶች ናቸው። ስለዚህ በዚህ ደረጃ ሙሉ ለሙሉ እነዚህን ምርቶች ማገድ አይቻልም። ነገር ግን አሁን እየገባ ያለው ዘይት ከዚህ ውጭ ከ40 ግራም በታች ነው። ይሄ አሁን እየገባ ያለውን ዘይት የሚያካትት አይደለም። ነገር ግን አንዱ discourage ማድረጊያ system የሚሆነው ከፍተኛ ታክስ እንመጣለን።
አሁን ባለው ሁኔታ ዘይት የሚቀጥለው ዓመት ጀምሮ በሀገራችን ለማምረት ሙሉ ዝግጅት እየተደረገ ነው ያለው። አሁን በሀገራችን የሚያስፈልገው እየገባ ያለው አሁን 43.7 ሚሊዮን ሊትር ነው አሁን እየገባ ያለው ከውጭ። አገራችን እየተመረተ ያለው ወደ 3 ሚሊዮን ነው። አሁን የሚቀጥለው ዓመት መጀመሪያ አካባቢ 50 ሚሊዮን ሊትር የማምረት አቅም ያላቸው ፋብሪካዎች ወደ ስራ ይገባሉ። ስለዚህ ሙሉ በሙሉ በሀገራችን ይመረታል ማለት ነው። የሚያጨቃጭቀን ነገር አይኖርም። አሁን ባለው ሁኔታ ደግሞ እየመጣ ያለው ዘይት ጥራቱ ተሻሽሏል። ከዚህ በፊት ሲመጣ የነበረው ግን ከታክሱ ጋር ምንም የሚያያዝ ነገር የለም። ይህ በሚገባ ሚዲያዎችም ሌላውም የህብረተሰብ አካል ሁላችን መስራት ይኖርብናል የሚለው ነገር መወሰድ አለበት።
በስኳር ላይ የሚደረጉ ቅናሽ ወይም የኤክሳይዝ ታክስ ለመቀነስ የሚደረጉ ሂደቶች የበለጠ ደግሞ ስኳር consume ማድረግን የሚያበረታታ ከመሆኑ ጋር ተያይዞ ጤና ላይ ካለው ቀውስ፣ በዓለም ላይ ዓለም እየሄደች ካለችበት ሁኔታ አንጻር ስናይ balanced በሆነ መልኩ ታይቷል ወይ የሚለው አሁንም ጥያቄ ሊነሳ የሚገባ ነው የሚል ሀሳብ ስላለኝ ነው።
ስኳር በተመሳሳይ ሁኔታ ማሻሻያ መደረጉ እጅግ አስፈላጊ ነው። አሁን የኢትዮጵያ ስኳር ኮርፖሬሽን 65,000 ሰራተኛ አለኝ፣ ዋጋ ካልጨመራችሁልኝ ተቸግሬያለሁ ነው ሲል የነበረው። አሁን ካለፈው ዓመት ጀምሮ ምንም አይነት የዋጋ ጭማሪ አልተደረገለትም። እየከሰረም ነው ሲሸጥ የነበረው ስኳር። Gate price ፋብሪካ gate መውጫ ላይ 16 ብር ከ41 ሳንቲም ነው የሚሸጠው። ኤክሳይዝ ታክስ ግን ነበረበት። አሁን ያለው አንደኛ ተረጋግቶ ሰራተኞቹን ማስቀጠል የሚችልበትን እድል ይፈጥራል። በሁለተኛ ደረጃ ደግሞ ስኳር ለስኳርነት ለምግብነት ብቻ ሳይሆን ለፋብሪካ ግብአት የሚውል ነው። አሁን ለስላሳ ተነስቷል። ለስላሳ ላይ መቀነስ አለበት ተብሏል። ግን አንዱ ፋብሪካዎች ከሚጠቀሙት አንዱ ስኳር ነው፣ ለስላሳ ከሚጠቀሙት ለሌሎችም ፋብሪካ ግብአቶች ስኳር አገልግሎት ላይ ይውላል እና ትክክለኛ ነው። ገበያ ላይ ግን ባለው ሁኔታ መንግስት የሚወስነው ቢሆንም የመጨመር ሁኔታ ታይቷል። አሁን ጥራቱ ገና በ social media በሚዲያ የተነገረውን ይዞ ስለዚህ እሱ ጋር የተደረገው ማሻሻያ ትክክል ነው። ከዋጋ አኳያ ግን ሁላችንም ሚዲያዎችም ክትትል አድርገን ምንም አይነት ሊጨምር የሚችልበት ሁኔታ እንዳልተፈጠረ በግልጽ ማየት ይኖርብናል።
ስኳር ጨው ላይ ያለው ነገር ተነስቷል። ይህንንም አሁን ያሉን የስኳር ኢንዱስትሪዎች ምንድን ነው ያለባቸው ችግር? Of course በሌላ መልኩ ደግሞ የስኳር ኢንዱስትሪው vibrant እንዲሆን በ privatization የ private sector ኡ ስኳር ኢንዱስትሪ እንዲገባ እየተደረገ እንደሆነ ታውቃላችሁ። ያንን into account ወስደን አጠቃላይ ደግሞ ከሀገር ውስጥ ወደ ሀገር ውስጥ የሚገባውና import የምናደርገው ስኳር ምን ያክል ነው የሚለውንም አይተን፣ አይ አሁን ባለው ሁኔታ አንደኛ ኢንዱስትሪውንም እንድንደግፍ፣ የስኳር ኢንዱስትሪ በበለጠ እንዲያድግና ራሳችንን እንችለን ኤክስፖርት ማድረግ እንድንችል ትንሽ encourage ብናደርገው ይሻላል። Of course ሌላ ድምፅ ነበረ፣ ስኳር ምርቶች ላይ ኤክሳይዝ መጨመር አለበት የሚል ደግሞ ሌላ ድምፅ ነበረ ከመንግስት አካላት ውስጥ። ግን አከራክሮን አጨቃጭቆን በኋላ ግን አይ priority የምንሰጠው እስኪ ኢንዱስትሪውን እንደግፍ፣ ኢንዱስትሪው ይደግ፣ ለገንዘብ ሚኒስቴር የሰጠ mandate ስላለ እያየን ከአመት በኋላ ደግሞ የሚስተካከል ካለ እናስተካክላለን። አሁን ግን ኢንዱስትሪውን መደገፍ ነው የሚሻለው የሚለው።
እንግዲህ ጨው አንድ ከግንዛቤ ውስጥ መወሰድ ያለበት በአዮዲን ከሚበለጽጉ ወይም fortified ከሚደረጉ ምግቦች አንዱ ጨው ነው። ስለዚህ የጨው consumption balance መደረግ መቻል አለበት። አዮዲንን በደንብ ይዞልን የሚቆየው ጨው ነው። ሌሎች ምርቶች ላይ አዮዲንን መጨመር አንችልም። አዮዲን ደግሞ ከአእምሮ እድገት አንጻር፣ ከጤና አንጻር በጣም ከፍተኛ የሆነ ጠቃሚ የሆነ ንጥረ ነገር ስለሆነ በዛ ደረጃ አሁን ከመሸጫ ዋጋው ላይ የተጨመረው ታክስ የራሱ የሆነ እንትን ቢኖረውም፣ የቀነሰ ቢመስልም፣ ነገር ግን ሁለቱንም balance ማድረግ ስለሚያስፈልግ ጨው ላይ የተቀመጠው የታክስ አግባብ በእኛ በኩል ታይቶ በተለይ ከአዮዲን ከመጨመር አንጻር balance ያደርጋል ብለን ስላሰብን ነው በዛ ደረጃ እንዲቀመጥ የተደረገው። ነገር ግን ጨዋማ የሆኑ ምግቦች አሉ pack ተደርገው የሚሸጡ፣ እነዚህ ችግር ሊኖራቸው ስለሚችል እነዚህንም እንደገና አይተን ምናልባት አግባብ ሆኖ ከተገኘ ሊጨመር የሚችልበት ሁኔታ ይኖራል።
ጨው ላይ ትልቅ ጥያቄ የነበረው በአምራቹ ዋጋ መንግስት ከሚወስንባቸው መሰረታዊ ሸቀጦች ከሚባሉት ጨው አንዱ ነው። ጨው ለምግብነት ብቻ ሳይሆን ለፋብሪካ ግብአት የሚውል ነው። እኔ አሁን መሻሻሉ በጣም አስፈላጊ ነው የምለው ውሃ አጋር የሚባለውን ጨምሮ በግብአትነት ብዙዎቹ ፋብሪካዎቻችን ለንግድና ኢንዱስትሪ የሚጠቀም ጨው ነው፣ አዮዲን የሌለው ጨው። ይህ መሻሻሉ ምርታማነትን ለመጨመር ትልቅ ፋይዳ አለው። በቀነሰበት ዋጋ መጨመሩ ገበያ ላይ ግን ትክክል አይደለም። እንደ ንግድና ኢንዱስትሪ ሚኒስቴርም regulate የማድረግ ክትትል ማድረግ ጀምረናል። ሚዲያዎችም ሌላው ህብረተሰብ አካል ግንዛቤ እንዲፈጠር ማድረግ እጅግ በጣም አስፈላጊ ነው።
በኤክሳይዝ ታክስ አዋጅ ቁጥር 307/2002 መሰረት የምርት ግብአትን መሰረት አድርጎ ነው በታሸገ ውሃ ላይ 20% ተጥሎ የነበረው። አሁን ደግሞ 15% በፋብሪካ መሸጫ ዋጋ ላይ ነው የተጣለው። ድሮ የነበረው 20% 8.5 ነው አሁን ትክክለኛ rate የሚመጣው። ይሄንም ታሳቢ ያደረገ አይደለም። ይሄ ትኩረት ቢሰጥበት መልካም ነው እላለሁ።
ከውሃ ጋር ያለው ችግር I think ለብዙ ጊዜ በነበረው ውይይት ደጋግሞ ውሃ ጠቃሚ ነው፣ ውሃ ታክስ መደረግ የለበትም በሚል ነገር ላይ ያተኮረ ግብአት ነበር ከኢንዱስትሪው የሚመጣው። ያ ደግሞ of course ውሃ አሁንም ታክስ አይደረግም በዚህ ሀገር እንደምታውቁት በቧንቧ ውሃ ይመጣል። በኋላ ግን I think environment impact ኡ ላይ ተጨማሪ ስራ መስራት እንችላለን የሚል ሀሳብ አንስተዋል። ያንን እያየን ያለ ነው። እንደሚሉት ያንን environmental impact ኡን መቀነስ የሚችሉ ከሆነ ቅድም እንደተባለው ለገንዘብ ሚኒስቴር የሰጠ mandate ስላለ በዛ ውስጥ የማይታይበት ምን ምክንያት የለም። አሁን በረቂቁ ደረጃ መሻሻል ያለባቸው ነገሮች ካሉ እናያለን።
ሀገራት የተሻለ ታክስ በሚጥሉበት ጊዜ የትንባሆ ተጠቃሚነትን የሚቀንሱበት አግባብ አለና እንደዚሁም ደግሞ ሌላው ጉዳይ በሀገራችን ተላላፊ ያልሆኑ ህመሞች እየተበራከቱ መጥተዋል። ወደ 52% ደርሰዋል እና ዋነኛው የተላላፊ ላልሆኑ በሽታዎች ምክንያት ደግሞ ልንከላከለው የምንችለው ትንባሆ ነው። ስለዚህ ይህንን እገዛ ሊያደርግ የሚችል የታክስ አጣጣል system መኖር አለበት።
ከትንባሆም ከአልኮልም ጋር ተያይዞ የዚህ ኤክሳይዝ ታክስን መጨመር እኛ ባለፈው ዓመት የሕዝብ ተወካዮች ምክር ቤት ካጸደቀው አዋጅ ጋር ተያይዞ ከፍተኛ መስተጋብር ስለሚኖረው ይሄ አዋጅ መጽደቁ በተሻለ ሁኔታ የህብረተሰቡን ጤና ለመጠበቅ ብዙ ስራዎችን የሚያሰራና ተግባራዊ ከተደረገም በሌሎች ሀገራትም ተሞክሮ እንዳየነው ቀጥተኛ የሆነ ግንኙነት አለ። ከአጠቃቀምም ከአጠቃላይ ከጤና ጋር ካለው ጋር ተያይዞ ትልቅ ተጽዕኖ ስለሚኖረው በዚህ ደረጃ ይሄ አዋጅ ተግባራዊ መደረጉ እንደ ጤና ሴክተር በጣም የምንጠብቀውና የምንፈልገው ጉዳይ ነው።
ሲጋራ ላይ ትልቁ ችግራችን የነበረው የኮንትሮባንድ ችግር ነው እንጂ we agree with you እንደተባለው immediately ከፍተኛ ታክስ ሊጣልበት የሚገባ ነበር። ነገር ግን ከፍተኛ የሆነ የኮንትሮባንድ ችግር አለ። ከሀገር ውስጥ ከሚመረቱት ውጭ ያሉት በብዛት ወይ በቀረጥ ነፃ ወይ በኮንትሮባንድ የሚገቡ ናቸው። ለዚህም ነው ቅድም አቶ ሙላይ እንዳነሳው ከአሁን በኋላ በደንብ stamped ሆኖ ቀረጥ ነፃ የሚገባውም stamp ኖሮት የሚመረተው properly sealed እና stamped ሆኖ ወደ ገበያ እንዲገባ ይደረጋል። ያንን control ስናደርግ አጠቃላይ አንደኛ የገቢ ማሰባሰብ አቅማችን ይጨምራል ማለት ነው። ሁለተኛ ደግሞ የ domestic industry እንደግፋለን። ከዚህ አንጻር ነው የታየው። አንዳንዴ immediately መጨመር ያለባቸው ነገሮች ቢኖሩ እንኳን አይ carefully ነው አስቀድሞ መስራት ያለባቸውን ስራዎች እኒህ በሚል የመጣ ነው።
ባገለገሉ መኪኖች ላይ ከፍ ያለ ታክስ መጣሉ አግባብ ነው የሚል ሀሳብ ነው ያለን። ይህንን gap ሊዘጋ የሚችል ዝግጅት አለን ወይ የሚለው ግን ማሰቡ መልካም ይመስለኛል።
አጠቃላይ የትራንስፖርት system ኣችንን ዘመናዊ፣ አዋጭ፣ ተደራሽ እንደገናም ለህብረተሰቡ ጥቅምና ደህንነቱ የጠበቀ ማድረግ ህይወትን አድነን ገንዘብን አድነን እንደገና ኢኮኖሚውን ደግፈን መሰረታዊ ለውጥ ሊያመጣ ወደሚችለው ሂደት ነው እየወሰደን ያለው። እና የዛሬ ውይይት ግብአት እንደምንወስድበት እንዳለ ሆኖ በርካታ ውይይቶች፣ በርካታ የ stakeholder ጥያቄዎች አሉብን። ብዙዎቹ ከታክሲ አገልግሎት፣ የተለያዩ የባስ አገልግሎቶች፣ የጭነት፣ የብዙዎቹ አገልግሎት ላይ ያሉት ማህበረሰቦችን ህብረተሰቡ የሚያነሳው ጥያቄ ዘመናዊ የሆኑልን፣ የምንሻሻልበትና የምንደግፍበትን አካሄድና ድጋፍ ይደረግልን፣ ማዕቀፎች ይስፉልን የሚል ነው። ምክንያቱም operation cost ኡ ግልጽ ነው። በጣም በጣም substantial የሆነ የመለዋወጫ እጥረቱ እንዳለ ሆኖ ከዛም በላይ ደግሞ ያው የምናወጣው ወጪ አለ። የነዳጅ ወጪያቸው በጣም ከፍተኛ ነው። የሚቆሙበት ጊዜ አለ። Accident ን በተመለከተ እንግዲህ የእሱ ኢኮኖሚ cost እንዳለ ሆኖ accident ን የነዚህ የመኪኖች በአጠቃላይ እስከ 2.5 እጥፍ ያገለገሉ መኪኖች ዋጋ አላቸው ማለት ነው፣ ድርሻ አላቸው accident ኡን facilitate ለማድረግ። Accident ኡን ተከትሎ የሚመጣው ኢኮኖሚና ማህበራዊ ቀውስ ያው በተደጋጋሚ ስለምናነሳው እሱ ምን ያህል ትልቅ እንደሆነና በዚህ ድሃ ሀገር በዚህ ትንሽ የመኪና ስብጥር እያመጣብን ያለው የኢኮኖሚ ጫና ልንሸከሙ ከምንችለው በላይ እየሆነብን ነው። ከ3% የ GDP ያችን በላይ cost እያደረግን ያለው እነዚህ ሁሉ cost ኦችን እየቀነስን ያለ ነው ማለት ነው። ይህንን approach በተከተለን ሂደት Automotive industry ማበረታታት እንፈልጋለን። እንደገና በመኪኖች በመቆም በተለያዩ ምክንያቶች የሚመጡ ችግሮችን ማየት እንፈልጋለን። ይህን ስናይ እንደ ministry እያጠናን ባለነው ሂደት ይሄ ጥሩ መነሻ ነው፣ ጥሩ ማበረታቻ ነው፣ ጥሩ መግቢያ ነው። ግን ቀጣይ ልናደርግ የምንችለውና እያሰብንና እየሰራንበት ያለ ነውና ወደ ህብረተሰቡ የምናመጣውም ነገር በመኪኖቻችንን የሚገቡትን ያረጁ መኪኖችን እስከ 5 ዓመት የመገደቡ ቀጣይ ሂደታችን ይሆናል ማለት ነው።
አሮጌ ተሽከርካሪን በኤክሳይዝ ታክስ discourage ስናደርግ ሁለት ጥያቄዎች እዚህ ዙሪያ ላይ ተነስተዋል። አንዱ እንዴት exit እናደርጋለን የሚለው ነው። ከዚህ የህግ መሰረት እንዲኖረው በማድረግ አሮጌ ተሽከርካሪን discourage የምናደርግባቸው የህግ ምክንያቶች ማስቀመጥ ያስፈልጋል። Accordingly መፈጸም ስላለብን ማለት ነው። ይሄ እንደተጠበቀ ሆኖ ከራሱ ግን እንዴት ነው exit የምናደርገው? ከራሱ በጣም ከዚህ ለመላቀቅ ብዙ ፈተናዎች አሉ። ስለዚህ የ exit strategy ያስፈልገዋል ማለት ነው። በዚህ ዙሪያ በዝርዝር ባንክ ፈቃድ የተጠየቀባቸው እንዴት ነው የሚሆኑት? LC ያቸውን ነው የምንከተለው ወይስ cut እናደርጋለን ወይ ከሆነ አዋጁ ከታወጀበት ቀን ጀምሮ የሚሉ ዝርዝር ስራዎች የራሱ የሆነ የ exit strategy ስርዓቶች ያስፈልጉታል። እሱን እየሰራን ያለንበት ሁኔታ አለ።
ግብርና ላይ እናተኩር ስንል ምንድን ነው ማድረግ ያለብን የሚለውን አይተን፣ in fact ኤክሳይዝ ታክስ ፖሊሲው ከማለቁ በፊት አስቸኳይ ከመሆኑ አንጻር ግብርናን፣ የግብርና ግብዓቶችን፣ የግብርና መሳሪያዎችን በቶሎ ነፃ የማድረጉን ስራ ጊዜ ወስደን የሰራንበት ጉዳይ ነው። በኢትዮጵያ የገበሬ ማሳዎች ውስጥ ትራክተሮች እንዲጮሁ፣ ኮምባይነሮች እንዲጮሁ ማድረግ አለብን። ይሄ ነው የለውጡ ዋና ነገር። የሀገር በቀል ኢኮኖሚ ማሻሻያውም ትኩረት ይሄ ስለሆነ ምርትና ምርታማነትን ማሳደግ ይህንን ከግብ ያስገባል። ስለዚህ ትራክተር ላይ ታክስ ተጣለ የሚለው ብዥታ በጣም መስተካከል ያለበት ነገር ነው። In fact ለመጀመሪያ ጊዜ ስለ ግብርና መወራት የተጀመረው አሁን ነው። ግብርና መደገፍ አለብን፣ ማዘመን አለብን የሚለውና በዚህም ደግሞ concrete action ተወስዶ ትራክተር ብቻ ሳይሆን ሌሎች የእርሻ መሳሪያዎች በሙሉ በነፃ ያለ ቀረጥ እንዲገቡ ተደርጎ አሁን በርካታ ትራክተሮች ወደ ሀገራችን እየገቡ ያሉበት ሁኔታ ነው ያለው። ሁለተኛ አጠቃላይ የእሴት ትስስሩ እንዴት ነው የምናየው የሚለው በጥንቃቄ የተፈተሸ ነው። ከኢንዱስትሪው ልነሳ፣ አሮጌ መኪና ban ማድረግ ብቻ አይደለም መፍትሄው። ሀገራችን ጠንካራ የ automotive ኢንዱስትሪ እንዲኖራት ለማድረግ ምን ማድረግ አለብን? የእሴት ሰንሰለቱ እንዴት ይታያል? Manufacturing ያልነው ግን በፖሊሲ ያልደገፍነው አምራች እንዴት ሊደገፍ ይችላል?
600 በላይ የሚሆኑ ከግብርና ጋር፣ ከመስኖ ጋር፣ ከንብ ጋር፣ ከአሳ ምርት ጋር የሚያያዙ መሳሪያዎች ታሪፋቸው ነፃ እንዲሆን ሲወሰን ዓላማው የዚያን ያክል ጥልቅ እንደሆነ መታየት አለበት ማለት ነው። ስለዚህ በ customs በኩል ያው የ customs ታሪፍ መደቦቻቸው በዛው ልክ ነፃ መሆናቸውን ከግብርና ሚኒስቴርም ከሌሎች የሚመለከታቸው አካላት ጋር በጥልቀት የተፈተሸና ዓላማውን deliver ማድረግ በሚያስችል ልክ የታየ መሆኑን ማየት በጣም ጠቃሚ ነውና የ discourage የማድረግ ሳይሆን የበለጠ ጥልቅ እይታ ያልተሰጣቸው ጉዳዮች በጥልቀት እንዲታዩና እንዲደገፉ ከማድረግ የተነሳ እንጂ የታክስም የኤክሳይዝም የመጨመር ዓላማ ያለው እንዳልሆነ ለማስገንዘብ ነው።
መንግስት ይህንን ሲያደርግ ምን ያህል ገንዘብ አገኛለሁ ብሎ ነው ወይ ይህንን ያደረገው? በአንድ በኩል፣ ሁለተኛ ነገር ደግሞ ህብረተሰቡን ስረዳ ምን አይነት cost ያደርገኛል ብሎ data አለው ወይ የሚለው ጥያቄ መጠየቅ እፈልጋለሁ።
Impact ኡ ታይቷል ወይ፣ የ revenue impact ኡ የሚል አንድ ጥሩ ጥያቄ ተነስቶ ነበር። ዝግጅት አላችሁ ወይ? ይሄ ነገር ሀሳብ ብቻ ነው ወይስ መሬት ላይ የወረደ ነገር አለ የሚል ነገር ተነስቷል። Impact ኡን ስናጠና of course ቀላል ውሳኔ አይደለም። Immediate የ revenue loss ይኖረው ይሆናል፣ ግን አጠቃላይ cost ኡ በጣም ከፍ ያለ ነው። እንደ ገንዘብ ሚኒስቴር ዛሬ በዚህ በኩልና ነገ በዚህ የሚመጣውን ገቢ ብቻ ሳይሆን የሚወጣውን ወጪ ነው እንደ ሀገር ማየት አለብን። ቅደም ሲነሳ እንደነበረው ምንም እንኳን መኪና በርካሽ የገባ ቢመስልም እንደ ሀገር cost እያደረገን ነው ያለው ነዳጁ፣ spare part ኡ። ይህንን ስታየው in fact significant የሆነ saving ለሀገር የሚያመጣ የፖሊሲ ውሳኔ የተወሰነው ማለት ነው። በዛ ላይ ኢንዱስትሪውን ደግፈን የምንፈጥረውን ስራ ስናስብ፣ ተወዳዳሪ የሆነ የ automotive ኢንዱስትሪ መገንባት መቻላችንን ስናይ፣ ይሄ እንዳልኩት ገና ሩቅ ያለ ሳይሆን concrete proposals are on the table። Association ኑ የጠየቃቸው ጥያቄዎች አሉ፣ የፖሊሲ ጥያቄዎች። ስለዚህ በሀገራችን ውስጥ መኪና እያመረትን ስራም እየፈጠርን መጠቀም የምንችልበት ደረጃ ላይ መድረስ እንችላለን ከሚል እሳቤ ነው የታየው። ጥናቱን ስናደርግ sensitivity analysis ሰርተናል። ምን impact አለው? Elasticity ው ምንድን ነው? የትኛው product elastic ነው፣ inelastic ነው? Even relatively ነው የምንለው። አሁን የቢራ አይነት ምርቶች ለምሳሌ መጀመሪያ በህጉ ሀሳብ በፊት በነበረው ኤክሳይዝ ታክስ መሰረት እየሰበሰብን ስላልነበረ፣ of course አሁን የነበረው የአሰራር ችግር ሲስተካከል በአግባቡ ታክስ መሰብሰብ ስንጀምር የተሻለ ታክስ income እናገኛለን ከነ ቢራ አይነት ምርቶች። Consumption ኑ ምን ይመስላል፣ trend ኡ ምንድን ነው የሚለው በደንብ ታይቶ ሶስት አራቴ ተነጋግረን ከኢንዱስትሪው ጋር ደግሞ ቁጭ ብለን ተወያይተን ኢንዱስትሪውንም እየደገፍን gradually መሄድ አለብን በሚል ነው።
የሀገር ጉዳይ ነው፣ የህልውና ጉዳይ ነው ግብር መሰብሰብ የሚለውም ጭምር ሁላችንም ህብረተሰቡ ጋር ግንዛቤ መፍጠር ይኖርብናል። ማሻሻያዎቹ ግን ተገቢ ናቸው። ነገር ግን ገበያ ላይ ዋጋ ሊጨምር የሚችልባቸው ከዚህ አሁን ከተጨመረው ታክስ ጋር የሚያያዝ ነገር የለውም። ይህን አውቆ ህብረተሰቡም ባለቤት ሆኖ እነዚህ አንዳንድ ግለሰብ ነጋዴዎች የሚያደርጓቸውን አጋጣሚውን ለመጠቀም ስርዓት መያዝ አለባቸው የሚለው ሁሉም ባለቤት ሆኖ መስራት ይኖርብናል የሚል አስተያየት ለመስጠት ነው።
አጠቃላይ መልካም አስተዳደር ጋር በምናየው ሰዓት ችግሮችን ሊቀርፍ እንደሚችልና ወደፊትም ዝግጅት አድርገን ከዚህ በፊት በሕጎቻችን አፈጻጸም ላይ ሊገጥሙን የነበሩትን ችግሮች እንዴት መቅረፍ እንችላለን ብለን ቀድመን ነው ያሰብንበት። አሁን ወደ አፈጻጸም ሳንገባ የጋራ ኮሚቴዎች በባለድርሻ አካላት ተቋቁመዋል ማለት ነው። በአተገባበር ችግር እንዳይገጥመን ቅድመ ዝግጅት ማድረግ ሁላችንም ጋር በሚያስፈልግ ደረጃ ቅድመ ዝግጅት አድርገን በኤክሳይዝ ታክስ አፈጻጸም ሂደት ላይ ተገቢውን ግብአት ይዘን እንድንገባበት የሚያደርግ ዝግጅትም እየሰራን ያለ ነው። ስልጠና እየሰጠን ያለ ነው። የውጭ ሀገር ልምድ ጭምር ወጣ ብለው ባለሙያዎቻችን ማግኘት እንዲችሉ የሚደረግበት ሁኔታ እየተመቻቸ ነው ማለት ነው። በመተግበር ሂደትም እያጠናን ክፍተቶቹ ምንድን ናቸው እያልን እያየን የምንሄድ እንጂ ይሄ አንዴ ከጸደቀ ቋሚና የማይነቃነቅ ነገር አድርገንም ማየት አይገባንም። በአጠቃላይ በውይይታችን ብዙ ፍሬያማ የሆኑ ነገሮች ተነስተዋል። ስላደረጋችሁት አስተዋጽኦ እጅግ አድርገን እናመሰግናለን። በቀጣይም በአፈጻጸም ሂደቱ የምንገናኝና የምንነጋገር መሆኑን ቃል ልንገባላችሁ እንወዳለን።